ሞገስ ጀንበሩ እባላለሁኝ። ያው በከተማ ግብርና ተደራጅቼ ቤተሰቤን ይዤ ነው ስራ የጀመርኩት። ስጀምር ግን ያው እኔ የመንግስት ሰራተኛ ነበርኩኝ። የከተማ ግብርና ሹፌር ነበርኩ። ከዛ ወጥቼ ነው ይሄን ስራ የጀመርኩ። አንድ ላም ገዝቼ ነው የጀመርኩ። አንድ ላም አሁን ወደ 50 ላም ደርሻለሁኝ። እኔ ስራውን ከጀመርኩ ወደ 6-7 ዓመት በላይ ሆኖኛል። ስራው ምንድን ነው? ያዋጣል። አሁን ወደ ከብቶች ቤት እየገባን ያለ ነው። ወደ ዋና ላሞች ቤት ነው እየገባን ያለ ነው። ይሄ እንግዲህ ዋና የከብቶቹ በረት ይሄ ነው ማለት ነው። አሁን ታላቢ ላሞችና እርጉዝ ላሞች እዚህ ነው የሚገኙት። ያሉት በልተዋል። ተይ እዛ ጋ ውሰድ፣ ይኸው እዛ ጋ ቦታዋ ላይ ውሰድ። እዚህ ጋ መጥቶ ለምን አሰራት? በቃ እንዳትድ ያስ አንጣ ገመድ ውስጥ እንደተወለዱ ወደ አሁኑ እዚህ ጋ ነው የሚያርፉት። እዚህ ጋ ያርፋሉ። ከዛ ከአንድ ሁለት ወር በኋላ እዛኛው ማሳደጊያ ላይ ይገባሉ ማለት ነው። አሁን እቺ ገና 2 ወር ያልሆናት ናት። አዲስ ተወልዳ ነው። ልክ እንደተወለደች እዚህ ትገባለች ማለት ነው። እነዚህ በጎች ያው እንግዲህ ምልሽ በጣም ለየት ያሉ ዘር ናቸው። እስከ 4 መንታ ድረስ ይወልዳሉ። ዝርያቸውም ይለያሉ። በተለይ አሁን ለእርዳታ የተሰጠ ነው። ወሎ ውስጥ ጉጉፍቱ የሚባል ሀገር አለ። ከጀርመን አመጥተው ነው የዚህን በግ ዝርያ የሰጧቸው። ከዛ ላይ ላውራ ብዬ ነው ሂጄ ያመጣሁት እኔ። ከከብቶቹ የመጣውን ተረፈ ምርት እዚህ ጋ እናስቀምጠዋለን። በስበስ ሲል እንቆልለዋለን። ከዛ አሁንም ይሻግታል። በስበስ ሲል እያገላበጥን ይደርቃል። አሁን ይሄ ወጣለት ነው። ይሄ ገና ነው። እየበሰበሰ እያደረቅን እያደረቅን በማዳበሪያ እስከሚቋጠር አሁን የማዳበሪያ መቋጠር ደርሷል። ይሄ ለአትክልት ለጎመን፣ ለተለያየ አትክልት ይሸጣል። አሁን ከርሰ ምድር ውሃ ነው። 18 ሜትር ጥልቀት አለው። በሰው ነው ያስቆፈር ነው። የውሃ ችግር እኛ የለብንም። ከጎመን በስተቀር ያለ ነገር ለራሴ ቤተሰብ የምግብ አቅርቦት አቅርቤ ማርም ለቤተሰቤ ከውጭ አልገዛም። የሌማት ትሩፋቱ ዋና ተጠቃሚ ነኝ። አንደኛ ቤተሰቤንም ያሉትንም ሰራተኞች ከዚህ ከምርታችን ላይ ነው የምንጠቀመው። የምርት መሸጫችን ነው።
እሺ።
ወተት እና እርጎ የምንሸጥበት እና እርጎ ነው እንደምታዩ። እዚህ ጋር ደግሞ ከቦታ መጥበብ አንጻር እንጂ እዚህ ጋር ቅቤዎች፣ አይቦች ምናምን ቅቤ ነው ይሄ 750።
ስንት ነው አሁን ይሄ ኪሎ?
አዎ። ምን ፈልገሽ ነው እናቴ? አለ ወተት እንሰጥሻለን።
ወተት እየገዛ።
ላግዝሽ። ጠርሙሱ ግን መጥፎ ነው እንዳይደፋብሽ። ቢያንስ በቁመናው ቢገመት እንግዲህ ቤቱም ከብቱም ሁሉም ተገምቶ እንግዲህ ከ10 ሚሊዮን ሳይደርሱ ይቀራል። እኔ አሁን ከጀመርኩ ራሱ ለበርካታ አርሶ አደሮች ይሄ ስራ እንደሚያዋጣ ተሞክሮ ሰጥቻለሁኝ። እንደገና ደግሞ ከብት ራሱ ዝርያም የሰጠሁበት ቦታ አለኝ እና ብዙ ገበሬዎች በእኔ የተነሳስተው እየሰሩ ያሉ ሰዎች አሉ። አሁን እኔ ወደ 200 300 ሊትር ወተት አመርታለሁ። እዚች አካባቢ ላለ ሰው እንኳ አላደረስኩም። እና ይህን ስራ ለመስራት በመንግስትም እገዛ ተደርጎበት የመኖ ማቀነባበሪያ ፋብሪካ ቢከፈት።